ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ጤና ይስጥልን በያላችሁበት አዲስ ዘመንና አዲስ የምስራችን እንመኛለን። ከትዝታችን በኢቢኤስ ዛሬ በዚህ ጎዳና ሽር ልንል ነው። አንዳንድ ጉዳዮችን በኋላ አብረን እናያለን። ለማንኛውም እንግዲህ አሁን ያለው በስፍራ በአዲስ አበባ ውስጥ ከሚገኙ የቀደምት መኖሪያ አካባቢዎች ወይም ደግሞ ቀደምት ሰፈሮች መካከል አንዱ ነው። አዋሬ ተብሎ ይታወቃል። የአራዶች ሰፈር ነው። አዋሬ የሚለው ስያሜ የተሰየመው ወይም ደግሞ የሰፈሩ ታሪክ አመጣጥ በአድዋ ዘመቻ ጊዜ ከአራዳ ጊዮርጊስ ተነስተው፣ ከአራዳ ተነስተው ዘማቾች በእግርና በፈረስ በዚህ በኩል ሲያልፉ ከባድ አቧራ አስነሳሉ። እንግዲህ ፈረሰኞቹ ሲያልፉ ከባድ አቧራ በማስነሳቱ ምክንያት የአቧራ አራዳ ሆኖ ይታይ ስለነበር ወይም ደግሞ ራቅ ያለ ቦታ ያሉ ሰዎች የሚያዩት ስለነበረ አዋሬ ተብሎ ተሰየመ ይባላል። እንግዲህ አዋሬ፣ አቧራ፣ አዋራም አንዳንድ ቦታ ይባላል። አዋራ ከሚለው አዋሬ የሚለው ስያሜም እንደወጣለት ይነገራል። የቀድሞውን ታሪክ ማውሳታችን ታዲያ ለዛሬው መነሻ የሆነን ዘንድ ነው። ታዲያ አዋሬ ዛሬ ምን አላት? እጅግ ትልቅ ዜና ይዛለች። ከዚህ በስተጀርባ ወደ ታች ቁልቁል የምንመለከተው ሰፈር ዛሬ ጭር ብሏል። ነገር ግን የምስራችን ይዞልናል። ያ የምስራች ምንድን ነው? ትዝታውስ ምን ይመስላል ይላል ማን? ትዝታችን በኢቢኤስ ከአዋሬ ወደ ጥይት ቤት ቤተ መንግስት ደጃፍ አብረን እንጓዝ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
የዘመናት ቅብብሎሽን ተከትሎ ሕይወት ዳገት የሆነችባት፣ ኑሮ ከሬት የመረረችባት ጥንታዊት መንደር በሸራ፣ በላስቲክ፣ በጭቃና በቆርቆሮ እንደ ነገሩ የተቀለሱ ቤቶች መኖሪያም መተላለፊያም የጎርፍ መውረጃም የቆሻሻ መጣያም የሆኑባት ብሔራዊ ቤተ መንግስትና የሕዝብ እንደራሴዎች ምክር ቤት ቢጎራበቷትም ተመልካች ግን ያልነበራት የተረሳች መንደር ነበረች አዋሬ።
ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ።
በራስ ተነሳሽነት የሚከወን በጎነትና ቀና አሳቢነት ለመንፈስ እርካታ ለሕሊናም እረፍትን ይሰጣል። የእነዚህ ምስኪን ዜጎች ጉዳት የታያቸው ደጋግና ቀና ልብ ያላቸው ኢትዮጵያውያን ፊታቸውን ወደ አዋሬ አዞሩ።
ለቤት ባለቤቶቹ ቁልፍ የሚሰጡልን ቀዳማዊት እመቤት ዝናሽ ታያቸው ናቸው። እናመሰግናለን። የሺ ይልማ፣ ታደሰ ተማች፣ ማይ ኃይለ ሚካኤል።
ለሁሉም ጊዜውን ይጠብቅለታል።
የቤት ባለቤት ለሆናችሁና ቁልፋችሁ ለተቀበላችሁ ሁሉ እንኳን ደስ አላችሁ እንላለን። ቀዳማዊት እመቤት ዝናሽ ታያቸውን ከልብ እናመሰግናለን። አስከትለን እውቅና የመስጠት መርሃ ግብር ነው የሚኖረን። የአዋሬ መንደርን ለመቀየርና ዝቅተኛ ገቢ ላላቸው ነዋሪዎች የኦቪድ ግሩፕ መስራችና ዋና ስራ አስኪያጅ አቶ ዮናስ ታደሰን በልዩ እውቅና እንሰጣቸዋለን። ቤት ለመገንባት ላበረከቱት አስተዋጽኦ የኦቪድ ግሩፕ መስራችና ዋና ስራ አስኪያጅ አቶ ዮናስ ታደሰ ልዩ ተሸላሚ ናቸው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
ሰላም፣ እንዴት ናችሁ?
እንኳን ደህና መጣልን። እንኳን ደህና ገባህልን።
እንኳን ደስ ያሉት፣ እንኳን ደስ ያሉት።
እናቴ እድሜ ይስጥህ።
ጋራ የህዝብ ነበረ ሽንት ቤቱ። አንዴ ተጸድቶ በነጋታው ያው በጣም ተቸግረን ነበር የምንኖረው። አሁን ግን እንደዚህ በጣም ደስ ብሎናል።
ስንት ዓመትሽ ነው አንቺ?
14።
የኔ ቆንጆ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
እንኳን አደረሰው የኔ እናት።
እንኳን አብሮ አደረሰን።
ማን ይባላሉ?
ጥሩ ወርቅ ወረደ ኪዳኔ።
አዋሬ ቆዩ? ስንት ዓመት ኖሩ?
ውይ፣ ወደ 49 ዓመት።
49። ቤቶ የቱ ጋር ነበር መጀመሪያ የሚኖሩት?
እንደዚህ ወደ ውስጥ መካከሉን ገባ።
ጉርብትና ምን ይመስላል? በፊት ስትኖሩ አዋሬ ምን ይመስል ነበር ሰፈሩ?
ቆንጆ ነው፣ ቆንጆ ነው።
እንዳላቆመው ብዙ እንግዲህ አዲሱን ቤትዎትን አብረን ሄደን እንየዋ።
አቶ አባተ ደህና ነህ ወይ?
አዎ። አቶ አባተ ጎረቤት ናቸው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
እንኳን ደስ ያሎት፣ እንኳን ደስ ያሎት እናታችን።
እንኳን አብሮ ይሄ ሳሎን
ይሄ ሳሎኑ ነው። አዎ።
በቃ መኝታ ቤት የለኝና።
አዎ፣ የእኔ እናት ይኸው መኝታ ቤቶ።
ኧረ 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 እሰይ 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 ደስ ይላል በጣም።
በጣም ደስ ይላል። አይደለ?
አይ አብይ ውለህ ግባ።
አዲሱ ዘመን የእርሶ ነው በቃ አይደለ ማማ?
አዎ ነው።
እሰይ እሰይ።
እድሜ ይኑር፣ አገር ሰላም ይሁን።
አሜን። ዋናው እሱ ነው። ይኸው መታጠቢያ ቤቶ።
እሰይ በቃ።
በፊት እንዴት ነበር መጸዳጃ ቤት? በጣም ትቸገሩ ነበር አይደለም? በፊት?
አዎ፣ አይ፣ የበፊቱማ ለምን ይነሳል ይሆናል። አለፈ እሱ። አለፈ እሱ አለፈ አለፈ።
አልፏል ተባለ በቃ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አዋሬ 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 እንግዲህ በፎቆቹ ጫካ መካከል ነው የምንገኘው። ብርቅ ነው፣ ድንቅ ነው፣ ሸጋ ነው። ለማንኛውም ስለ አዋሬ ስትሰሙ፣ ስለ ጥይት ቤት ስትሰሙ አንድ ዜና አለ። ምን ሆነ? ጠቅላይ ሚኒስትር ዶክተር አብይ አህመድ ለጎረቤታቸው ለአንዲት እናት መጀመሪያ ቤት ሰሩ። የቤት እደሳ ፕሮግራም ሲጀመር በዚያ ይመስለኛል የተጀመረው እና ከቅርብ እንጀምር ከጎረቤት እንጀምር በሚል ጉዳይ ማለት ነው። ስለዚህ እኒያ እናት በጣም ታዋቂ ነበሩ። ብዙ ሚዲያ ዘግቧቸዋል። ዛሬ እንግዲህ በሕይወት የሉም። እናታችን ነፍሳቸውን ይማርልን ለማለት እንወዳለን። አዲሲቷን አዋሬን አይተዋት ቢሆን ኖሮ የበለጠ ደስ ይላቸው ነበር። ለማንኛውም እንግዲህ ለሳቸው ነፍስ ይማር እያለን የእሳቸውን ደግሞ ጎረቤቶችን ለማውራት በዚህ እንገኛለን። ጤና ይስጥልን አዋሬዎች። እማማ እንደምንዎት እንደምንዎት፣ ቡናው ደርሷል። እንደምንዎት የኔ እናት ደህና ኖት? እንደምንዎት ደህና ኖት? እማዬ ሰላም ኖት?
ሰላም ነኝ።
እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
እንኳን አብሮ ደስ አለን።
አሜን።
እድሜ ለአብይዬ ትቢያን አራጋፊ
የኔ እናት
ይኸው ከዚህ አድርሶኛል።
እሰይ።
የመካን አምላክ ይጠብቀው።
አሜን አሜን
የመካን አምላክ ይጠብቀው። አሁንም ይጠብቅልኝ።
አሜን አሜን። እማማ ስሙ ማን ይባላል?
ተመስገን። ባዩሽ።
አረፍ ብለን እንጫወት አዲሱን ዘመን።
እሺ።
እሺ የኔ እናት። እስቲ ስለ ድሮ የአዋሬ ታሪክ ይንገሩ።
ዋሬ እድሜ ይኸው አሸበረቀ። እድሜ ላብይዬ አሸበረቀ። ያ ትቢያ ሁላ ቀረ። ተመስገን።
እስቲ ትዝታውን ይንገሩን። ድሮ ምን ይመስል ነበር ይህ አካባቢ? የኔ እናት?
አይ ድሮማ ጫካ ነው። ጫካ መለግ ነበረ። ጫካ ጋሪ።
ጋሪ ነበር በዚህ የሚያልፈው?
አዎ ጋሪ።
እሺ።
አቶ ሁሪ አሁን ሙተዋል። አቶ ሁሪ ይህንን ገረገንቲ ምናምን አረጉ።
እሺ።
ፓርላማ ምረጡኝ አቧሪን አበጃለሁ አሉ።
እሺ።
የካትራሚ ቆርቆሮ ጋረዱ። ገረገንቲ ፈሰሰ።
እሺ።
እዚያ በኋላ ይኸው እየተሻሻለ መጣ።
ገረገንቲው የቱ ጋር ነበረ?
ይኸው ጭንጫው እያፈሰሱ።
ይሄ እዚህ ሜዳው ላይ አሁን አስፋልት ሆኖ። እሺ።
ጋሪ ቀረ። አውቶቡሷ እዚያ ፓርላማ ላይ ነበር የምትቀረው። ወደዚህ መግባት መጣች።
አሃ። ስንት ቁጥር አውቶቡስ ነበረች ድሮ?
15።
15። ከየት የምትነሳ ነች?
መርካቶ ተነስታ ይሄ ደህና ተሆነ እዚያ ትቆማለች።
እሺ። ደህና ካልሆነስ መጨረሻ?
አይ ደህና ካልሆነማ እዚያ ነው የምትቀረው።
እዛ ቤተ መንግስቱ ጋር ላይ ፓርላማው ጋር። እስቲ ያሳዩኝ እስቲ ሰፈሩን፣ እስቲ የድሮውን ሰፈር ትንሽ እናውጋ እስቲ።
እሺ።
የእርሶ ቤት የቱ ጋር ነበር? ማይ በዚች ቀስ ብሎ ነው እንዴ?
ይሄ ነው ሰርቶት ነው።
አሃ፣ እዚህ ጋር ነበር ቤቱ።
ይዞታዬ እኮ የራሴ ነው። ሰባት ቤት የኔ ነበረ። መንግስቱ ኃይለማርያም ወረሰ። መካን ነኝ። ልጅ የለ ምን የለ።
ስንት አመት ኖሩ ማለት ነው እዚህ አዋሬ? ማይ
እድሜ ልኬን ጥርስ ምላሴን የፈጀሁበት ይሄ ነው አዋሬ።
ውልደቶ ሴት ነው?
ጎንደር።
ጎረቤቶቹ እንደውም አይሻልም?
እሺ okay ነው። እሺ።
Okay ኖት አይደለ?
Okay ነው።
Okay ኖት። የኔ እናት እሺ።
ለሁሉም ጊዜውን ይጠብቅለታል።
ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር አቶ አደም ፋራህ የፓርቲያችን ምክትል ፕሬዝዳንት፣ ክቡር ከንቲባ አዳነች አቤቤ፣ ክቡራን ሚኒስትሮች፣ የአዋሬ አካባቢ ነዋሪዎች፣ ጎረቤቶቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ቀን ያበቃችሁ። በመጀመሪያ በምስጋና መጀመር እፈልጋለሁ። ይህ ሀሳብ፣ ይህ ስራ፣ ይህ እቅድ ጅምር ሆኖ እንዳይቀር የረዳን አንድ ወንድም አለ፣ በገንዘብ ያገዘን። ይህንን ሰው በእጅጉ ማመስገን እፈልጋለሁ። ኢትዮጵያን ብዙ አያቃትም፣ አዋሬንም ብዙ አያቃትም። ግን ህልማችንን ስናጋራው በተወሰነ ደረጃ በነበረን ገንዘብ ላይ ተጨማሪ ገንዘብ የረዳን ሰው ነው። ያብዛለት እንግዲህ። ሁለተኛ አቶ ዮናስ የኦቪድ ባለቤት መጠነኛ ገንዘብ ከፍለናቸዋል። ነገር ግን የሰሩት ስራን የሚመጥን ክፍያ አልተከፈላቸውም። ሁላችሁም እንዳያችሁት በፍጥነት በጥራት በገቡት ቃል መሰረት ቤቶቹንና አካባቢዎቹን ቀይረው በታማኝነት ለዚህ ምስኪን ሕዝብ መድረስ ስለቻሉ እንደ ኮንትራክተር ሳይሆን እንደ ባለቤት እሳቸው ምስጋና ይገባቸዋል።
ትዝታችን በኢቢኤስ ነው። የቀድሞዋን አዋሬን አነሳን፣ አዲሲቷን ደግሞ ዛሬ ተረከብን። አዲስ ዘመን ነው። በጣም ደስተኛ ነን። ዮናስ እንግዲህ ዛሬ ከባልደረቦቹ ጋር ሆኖ ሽልማቱን ተቀብሏል ኦቪድ ግሩፕን በመወከል። ስለዚህ አጭር ቆይታ እናደርጋለን ማለት ነው። ዮናስ አንተንም አጠቃላይ ግሩፕንም እንኳን ደስ አላችሁ
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
እናመሰግናለን። መልካም። ምን ይመስል ነበር ሳይሰራ በፊት? ትውስታዎች አሉ? ከትዝታው እንነሳ ብዬ ነው። አዋሬ።
አመሰግናለሁ። ኢቢኤስ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይህንን ቀን የደስታ ተካፋይ ስለሆናችሁ በጣም እናመሰግናለን። ደስ ብሎናል። እንግዲህ የዚህ ፕሮግራም ሲጀመር ቀድሞ የሚሰሩትንም እና እንከታተል ነበረ። በዛም በጣም ደስ ይለን ነበረ እና የጠቅላይ ሚኒስትር ጽህፈት ቤት በዚህ ፕሮግራም መጀመሪያ በተሰሩት ሁለቱ ህንፃዎች እንድንሳተፍ ጥሪ ሲያደርግልን ያለማመንታት እኔም ሆንኩ ባልደረቦቼ ገብተናል። በእውነት ለመናገር የነበረው የአካባቢ ሁኔታ በጣም በጣም አስቸጋሪ፣ ለመኖር በጣም አዳጋች የሆነ፣ ከጤናም access ም የሌለው፣ በእውነት ለመናገር የሰው ልጅ ሊኖርበት የማይገባ በጣም substandard የሆነ አካባቢ ነበርና የመጀመሪያውን ክቡር ጠቅላይ ሚኒስትር መስቀል ነው አግኝተውን ነበረ። ከጠቅላይ ሚኒስትር ጽህፈት ቤት ጋር ፕሮጀክት የሚሰሩ ድርጅቶችን ጋብዘውን በምን ያህል ጊዜ ታደርሳላችሁ ሲሉን በ3 ወር ስንል መጀመሪያም በጣም ገርሟቸው ነበረ። እንደተባለው ከ3 ወር ባነሰ ጊዜ በ85 ቀን እነዚህ የምታያቸውን 110 አባወራ የሚሆን እና ደግሞ የተለያዩ የሱቅ መደብሮች ground floor ላይ ሰርተን አስረከብን። የዛን ቀን ልክ እንደዛሬው ፕሮግራሙ እንዳለቀ ተጨማሪ መስራት አለብን፣ በዚህ መቆም የለበትም የሚል መመሪያ ሰጡን።
እሳቸውም ደግሞ መጽሐፍ ጽፈው ካገኙት ገቢ contribute አድርገዋል። እኛም በአጠቃላይ በሙሉ እዚህ የምታያቸው በኦቪድ በኩል ያሉ የተለያዩ ድርጅቶችን የሚመሩ shareholders ናቸው። ሁሉም የራሳቸውን አስተዋጽኦ አድርገው ከዲዛይን ጀምሮ እስከ አቅርቦት እስከ ግንባታ በሙሉ ተሳትፈን ተረባርበን የሰራነውና እውነቱን ለመናገር ዛሬ ላይ ሆነን ይሄን ስናየው በዛን ጊዜ እንደዚህ ይሆናል ብለን አልገመትንም። ክቡር ጠቅላይ ሚኒስትር ጋር ያ vision ነበር፣ እሳቸው ያውቁታል። እኛ ግን ይሄን ያህል አልታየንም ነበር። በተለይ ምክንያቱም ህንፃው መሰራት እና infrastructure ወይንም የ greenery የመሳሰለው ከሌለ የህንፃው መሰራት ብዙ ውበቱን አያወጣውም እና ለኛ ራሱ ዛሬ አዲስ ነው የሆነብን እና በተለይ ደግሞ ወገኖቻችን አስበው ምን ያህል ደስታ እንደሚሰማቸው እና በጣም ደስ ብሎናል።
በጣም በጣም ይሄ እንደውም ተከታዩ ጥያቄ ነው የሚሆነው። ምናልባት አቶ ዮናስ እዚህ አካባቢ ስትመጣ መቼም ከመፍረሱ በፊት ሰዎችን የማግኘት አጋጣሚዎች ይኖራሉ። አንተም ወይም ባልደረቦች እንደው ልዩ ስሜት የጫረብህ ዛሬም ሰዎች እግር ስር ወድቀው ምስጋናን ሲሰጡ እያየን ነው። ይሄ እንግዲህ የደስታ ጥግ ነው። ከዚህ በላይ ምንም ደስታ የለም እና ስሜትን የነካው ነዋሪ የገጠመ ነገር አለ ሳይፈርስ በፊት? ከዛም በኋላ ደግሞ?
በመጀመሪያው ፕሮጀክት ላይ ስናስረክብ ክቡር ጠቅላይ ሚኒስትር ሲገቡ አንድ እናት ነበሩና እሳቸው ምናልባት የተቀመጡት ሳሎን ቤት ነበር እና ሌላ መኝታ ቤትም እንዳሉ አላወቁም እሳቸው። እና ክቡር ጠቅላይ ሚኒስትር ይሄም እኮ የእርሶ ቤት ነው፣ የእርሶ መኝታ ቤት ነው ሲሏቸው፣ እንዴ ይሄኛው ራሱ በዝቶብኛል፣ እንዴት ደግሞ ሌላ ክፍል አሉ። እና እሳቸው ሲነግሩን እድሜያቸው ሙሉ እግራቸውን ዘርግተው አልተኙም። ከሚኖሩበት ቤት ማነስ የተነሳ፣ በጣም ጠባብ ከመሆኑ የተነሳ እግሬን እንኳን ዘርግቼ አላውቅም ነበር ያሉት። እጅግ በጣም ልብ ይነካል። አልጋ ላይ መተኛትና ከእሱ አንጻር የሁሉም ላይ የምታየው ደስታ፣ ሁሉም ላይ የምታየው ተስፋ። ዛሬ ደግሞ አንድ ህፃን ልጅ ለክቡር ጠቅላይ ሚኒስትሩ ቅድም ሳስረዳ ነበርና በተለይ ከሁሉ በላይ ያስደሰተኝ ንጹህ ሻወር ቤትና መጸዳጃ ቤት ነው ስትል
ይሄ ትልቅ ነጥብ ነው። እንደውም አዎ።
ባለፈው ክቡር ጠቅላይ ሚኒስትር የጀመሩት የጽዳት initiative ነበረ። መጸዳጃ ቤቶች እዚህ እንደተሰራው ማለት ነው። ከመጀመሪያ ለማገዝ ከተሰለፉትም ውስጥ እኛ አንዱ ነን። ምቾት ብቻ አይደለም፣ ከጤናም አኳያ ነው። እንደምታየው ቤቶቹ በጣም ዘመናዊዎች ናቸው። ለመኖር አመቺ ናቸው። Functional ናቸው። በቂ ብርሃን ይገባባቸዋል። Furnished ናቸው። ፈርኒቸሮቹ ደግሞ በኦቪድ ፈርኒቸር የሚሰሩ በጣም ዘመናዊ ፈርኒቸሮች ናቸው እና ኦቪድ እኔም ሆንኩ team ኤ ሁሌ በእውነት እኛ እንደዚህ ማድረግ እንችላለን ወይ፣ እኛ ውስጥ ያለውን አቅም፣ እኛ ውስጥ ያለውን ጥሩ የማድረግ አቅም ራሱ በክቡር ጠቅላይ ሚኒስትር ማነሳሳት የወጣ ነው እውነቱን ለመናገር እንጂ አሁን አጠቃላይ ኦቪድ እንግዲህ ይሄን ጨምሮ ወደ 1000 ቤት ደርሰናል። ይሄን ሁሉ ስናይ ለምንሰራው ስራ ትልቅ አቅም፣ እርካታ ይሰጠናል።
ከዚህ የበለጠ ሞገስ ይሆናችሁ።
አሜን።
Team ኡን በጣም ያምራል። እንኳን ደስ ያላችሁ። እናመሰግናለን። መልካም አዲስ ዓመት።
ለሁሉም ጊዜውን ይጠብቅለታል።
በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ፣ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍና ህይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን። ክብርት ከንቲባ፣ እኔ የነበረኝ ሀሳብ አዋሬን ለማየት ከሞላ ጎደል አሁን ያየነው ነው። ከዚህ በኋላ የሚቀጥለው ስራ ከተማው ከ private sector ጋር እየተባበረ በሪል ስቴት የሚቀጥል ይሆናል እና ዛሬ አዋሬ ላይ የነበረኝ intervention፣ የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል። እኔ ተጨማሪ ገንዘብ የማገኝ ከሆነ ወደ ሌሎች ሰፈሮች ነው የሚሸጋገረው። አሁን ግን ጎረቤት መቀየር ይቻላል፣ ኢትዮጵያን ማበልጸግ ይቻላል። ድሃ ወገኖቻችንን በዘር በሃይማኖት ሳንለይ ሁሉም ባቀፈ መልኩ መቀየር ይቻላል ያልነው ነገር ይኸው እውን ሆኖ ስላያችሁ እንኳን ደስ ያላችሁ ማለት እፈልጋለሁ።
ለሁሉም።
ክብርት ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ፣ መቼም ሁላችሁ እንደምትታዘቡት እንደ ባለቤት ጠዋት ጠዋት 1 ሰዓት እየመጡ ማታ እያመሹ እንደ ባለቤት ነው ያስገነቡት። ያው በልጆቻቸው እንግዲህ ይክፈላቸው ነው የምንለው።
እንኳን አደረሰው።
እንኳን አብሮ አደረሰን።
መልካም፣ እስኪ እንተዋወቅ።
አለም ፀሐይ እባላለሁ። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር።
መልካም። ያውቁት ነበር አካባቢው ሳይፈርስ በፊት?
አቧሬ ቆሜ ስላስፈረስኩት በደንብ ነው የማውቀው። ገጽታው፣ ሽታው ማለት ከህሊና አይጠፋም። ይሄ አካባቢ እንዲቀየር ክቡር ጠቅላይ ሚኒስትር ወስነው ስራውን ሲሰጡን እዚሁ ጋር ቆመን ነበር። ሲፈርስም መልሶ ስራውም ሲሰራ ከቀን ወደ ቀን ለማመን እስከሚከብድ ነው ለውጡን እያየሁ የመጣሁትና ለእኔ እጅግ በጣም ከሚሸት፣ ከሚያሳቅቅ፣ ለመተላለፍ እንኳን ከማይመች መንደር ዛሬ ወዳለ ውብ መንደር ተቀይሮ ማየት በህይወት አኑሮኝ በዚህ አጭር ቀናት ውስጥ የተሰራ የቀናት እድሜ ነው ስራው በራሱ፣ ግን በዚህ ጊዜ ውስጥ እንዲህ ያለ ለውጥ ማየት በመቻሌ ከሁሉ በላይ እግዚአብሔርን አመሰግነዋለሁ።
ይህን አካባቢ እንግዲህ በዚህ መልክ ሲቀየር አዲስ አበባን የሙሉ ሙሉዋን ገጽታና ነገዋንም እግረ መንገድ የምናይበት ይመስለኛል። የጠቅላይ ሚኒስትር ጽሕፈት ቤት ምን ድርሻ ነበረው በዚህ ስራ?
መጀመሪያ የበጎ ፈቃድ ስራ ክቡር ጠቅላይ ሚኒስትር ሲጀምሩም እዚሁ አቧሬ ጎረቤት ልቀይር፣ መጀመሪያ ከግቢ መቀየር ነው የተጀመረው እንደምታውቀው። ግቢ ከቀየሩም በኋላ ደግሞ ጎረቤት ካልቀየርም ብለው ነበር የእማማ አዱኛ ቤት የተጀመረው ከአንድ ቤት። ከዛ ጀምሮ አሁን ያለው ገጽታ የዘንድሮው ስራ እጅግ በጣም የሚያስገርም ነው። በዚህ አመት ነው ወደ ስምንት ብሎኮች የተሰሩት። አምስት ብሎኮች አሁን የተመረቁት፣ ሶስቱ ብሎኮች ደግሞ ለገና ያስረከብናቸው። አንደኛው ብሎክ ያኛው የምናየው ሸክላው ህንፃ ደግሞ ለባለፈው ክረምት የሰጠነው ማለት ነው። ስራውን በሙሉ የጠቅላይ ሚኒስትር ጽሕፈት ቤት ነው ሲያስተባብር ሲያሰራ የነበረው። ክፍለ ከተሞች የወሰን ማስከበርና ሰዎችን የማንሳት ቦታ ለጊዜው የሚያርፉበትን ቤቱ ተሰርቶ እስኪመጡ የማስተካከል ስራውን፣ በከተማ አስተዳደሩ የአረንጓዴ ልማት ስራውን፣ የመንገድ ከፈታውን እነሱን እያቀናጀን ሙሉ በሙሉ ጽሕፈት ቤቱ ነበር ስራውን የአቧሬን ስራ ያሰራ ነው ማለት ነው።
ጉርብትና እኮ ትልቅ ቃል ነው በኢትዮጵያውያን፣ በጣም በጣም ትልቅ ትርጉም አለው።
እሱን በተግባር ነው ያረጋገጥነው።
ጎሽ፣ እሱ ነው በጣም ደስ የሚለው። ምናልባት በቅርብ ስለሚያውቁ እዚህ የነበሩ ሰዎችን የተለየ ስሜት ያጫረው የማይረሷቸው ሰዎች ይኖሩ ይሆን?
ወደ ሰዎቹ ስሜት ከመሄዴ በፊት ግን የሆነ አዋሬ አንድ ሁል ጊዜ ክቡር ጠቅላይ ሚኒስትር የሚያነሱት ሀሳብ አለ። ትልቅ ቦታ ለመድረስ ከትንሽ ነው መጀመር። ከትንሽ ሳንጀምር ትልቅ ቦታ መድረስ አንችልም። አዋሬ ያንን በደንብ ነው ያሳየን። አብረውን መጥተው ቆሞ ነው የሚያሰሩት ነዋሪዎቹ። ምግብ እያዋጡ እያመጡ ነበር ለሰራተኞቹ። ያው አዳር ነው የሚሰራው። አዳር ካልተሰራ በ3 ወር ህንፃ መጨረስ የማይታሰብ ነው። የተለያዩ ቦታ ተበትነው ነው ያሉት። ተጠራርተው ግን ምግብ እያዋጡ እያመጡ ልጆቹን ይደግፏቸው ነበር። ለእኛ ቤት አይደለም ወይ የምትሰሩት እያሉ እያበረታቷቸው ነበር። የነዚህ አሁን መልሶ ወደ ቤቱ የሚገቡ ሰዎች ኮሚቴ አደራጅተው በኮሚቴዎቹ በኩል በቃ ሰራተኛውን ያበረታታሉ። ከኛ ጋር ቆመው ነበር ስራውን የሚያሰሩትና ስሜታቸው በህይወት እያለው አዋሬ እንዲህ ተቀይሮ እኔ አየው። አንዲት እናት ቁጭ ብለው እዚችኛዋ ወንበር ልክ መጀመሪያ እቺ ወንበር እንደተሰራች መጥተው ቁጭ አሉና አምላኬ ሆይ አሉ፣ እኔ በህይወት እያለው አቧሬ የሚባለው መንደር እኔን በህይወት አኑረህ እንዲህ እንዳይ ያደረግከኝ እያለቀሱ፣ አንዳንዶቹ በዜማ ነበር የሚገልጹት። አቧሬ ተቀየረ፣ ኢትዮጵያ ተቀየረ፣ በቃ እያዜሙ እና በጣም ስሜታቸው ከመቆጣጠር ከምትችለው ማታ ማታ ብትመጣ ሰው ሙልት ነው የሚለው። እዚሁ ጋር መጥቶ የሚገባውም ሌላውም አካባቢ በቃ ይገርማል። በዚች ቀናት ውስጥ እንዴት እንዲህ ያለ ለውጥ ማመን ስለሚሳነው ሰው መንገዱ ላይ ሞልቶ ነው የምታየው። ይሄ ወኮዩ ያው ጠባብ መንደር የነበረ ነው እንደዚህ የተከፋፈተውና የሰው ስሜት በቃላት መግለጥ ከሚቻለው በላይ ነው። የነዋሪዎች እንባ ሲታበስ፣ የሚያለቅሱ እናቶች፣ የሚያለቅሱ አባቶች እንባ ሲታበስ የማየት እድል በማግኘታችን ከሁሉ በላይ ፈጣሪን በጣም አመሰግናለሁ። እንዲህ ተለውጦ ማየት ይቻላል የሚለውን ደግሞ የይቻላልን መንፈስ ወደ ሌሎቹ አካባቢዎች ለማሰራጨትም የተሞክሮ ማዕከል ለማድረግም በበጎ ፈቃድ ማን ኢትዮጵያ ውስጥ ኢትዮጵያን ሰው የሚያስበውና አቧሬ ላይ የሆነው ነገር በጣም ብዙዎቹ የሚገምቷት ኢትዮጵያን እንደማትችል እንደማይሆንላት፣ ግን ደግሞ በአቧሬ የታየው ጅምር ለዛውም በበጎ ፈቃድ ከተለያዩ ሰዎች እየለመኑ መጽሐፋቸውን እየሸጡ ነው ክቡር ጠቅላይ ሚኒስትር እነዚህን ሁሉ ያሰሩትና ይሄ የምን አይነት መልካም ልብ ካለ መቻል እንደሚችል፣ ሁሉ ነገር መቻል እንደሚችል የመቻልን ስሜትና የመቻልን እውነት ያረጋገጠ አካባቢ ስለሆነ ይሄ ወደ ሁሉም እንዲጋባ ሁሉም ጋር ደግሞ ማድረግ እንደምንችል ማሳያ ነው ማለት እፈልጋለሁ።
በጣም
አመሰግናለሁ። መልካም አዲስ ዘመን እንመኛለን።
ለሁላችንም መልካም አዲስ ዓመት። Thank you.
ለሁሉም ጊዜውን ይጠብቅለታል።
በነገራችን ላይ አሁን የገጠሙኝ ደግሞ ያገኘኋቸው ቤተሰቦች ከዚህ በፊት በኢቢኤስ ቴሌቪዥን የገና ጊዜ ብቅ ብለን ጎብኝተናቸው ነበረ። ዛሬ ደግሞ በዚሁ በአዲሱ አዋሬ site ላይ መልሰን አግኝተናቸዋል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሰ። እንኳን አደረሰ። ደህና ነህ? እንዴት ናችሁ?
እግዚአብሔር ይመስገን።
በዓል ጥሩ ነው?
ቆንጆ ነው። ቆንጆ ነው። እግዚአብሔር ይመስገን።
እንዴት ነህ? አማን ነው? በጣም በጣም በጣም። ትንሽ ነገር ይንገሩን ስለ ልጆ ማይ።
ግንቦት 1 ተወለደ። እንደ ልጅ ድሆልኝ አልሄደም፣ ቆሞም አልሄደልኝም። ሕክምና በ22 ዓመቱ ነው የሞከርኩት። ጥቁር አንበሳ፣ ተጥቁር አንበሳ ምኒልክ ታዘዘን። ያውም ራጅ አልተነሳም። ደምና ሽንት ወሰዱ። ይሄንን እግሩ ወደ ኋላ ነው፣ እግሩ ላይ ነው የሚቀመጠው። ቁርጥማት አለበት። ተሞክሯል። እግዚአብሔር ይመስገን።
እንኳን ደስ አላችሁ። በቅድሚያ እንኳን ደስ አላችሁ። ደህና ናችሁ? እንደምን ናችሁ? እሰይ እግዚአብሔር ይመስገን። አንተን ሁሌ የምናስታውስህ በጣም አመስጋኝ ነህ። እስኪ የድሮ ቤታችሁን በትውስታ ንገረን።
6 ዓመት ኖረንበታል። አሁን ፈረሰ። እግዚአብሔር ይመስገን አሁንም አግኝተናል። ድንቅ ነው።
ሊስትሮውንም እየሰራህ ነው?
እሰራለሁ።
በቀን ስንት ታገኛለህ አሁን ገቢ?
ተመስገን 100 ብርም አገኛለሁ። እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ።
ወንድሞች እህቶች አሉ እንዴ?
አሉ። አምስት ነን። አምስት።
አምስት ናችሁ። የዛሬውን እንግዲህ አዲሱ ቤታችሁን ደስታ እስኪ ንገረን።
እግዚአብሔር ይመስገን። እግዚአብሔር ድንቅ ነው ስራው። ዋናው አለመሞት ነው። ፈተና እንዳለ ጥሩ ደረጃ ትደርሳለህ። ጣፋጯን ለማግኘት መራሯን መቅመስ አለብን። የአዋሬን ሕዝብ ምንም አይንካው። የኢትዮጵያን ሕዝብ በጠቅላላ ምንም አይንካው። እድሜና ጤናውን ይስጠው። አገራችንን ሰላም ያድርግልን። ፍቅር ያሸንፋል።
አሜን።
ዓለም ላይ ፍቅር ይስጠን።
አሜን። አዎ፣ ለእናትህስ ያለን ፍቅር ግለጽላቸው።
ወይ በጣም ነው የምወዳት እናቴን። ወይ እናቴን።
አዎ።
እናቴ ሁለመናዬ ነች ለእኔ። ኳስ ነው በጣም የምወደው። ከሀገር ውስጥ ባህር ዳር ከነማ ነኝ።
እሺ።
ከውጭ ማንቸስተር ዩናይትድ ነኝ።
እሺ።
ኳስ በፍቅር ነው የምወደው።
ስቴዲየም ገብተህ ታውቃለህ?
እገባለሁ።
እውነት ታች
ይሄን እጄን ታለማደንዘዣ የተሰፋሁት ስቴዲየም ነው። እውነት ወድቄ አዎ ወድቄ ነው ተገልብጬ።
እዛ ስቴዲየም ውስጥ?
ኳስ በፍቅር ነው የምወደው።
Okay፣ እንኳን ደስ አለህ። እንወድሃለን። እሺ፣ በጣም በጣም
እኔም ራሱ እወድሃለሁ። ውድድ ነው የማደርግህ።
በጣም።
የኢትዮጵያ ሕዝብ ወርቅ ይዝነብበት። ውላችሁ ግቡልኝ፣ የዓለም ብድር ይግባችሁ፣ ዘር ይውጣላችሁ የኢትዮጵያ ሕዝብ ጎረቤቶች። ከዛ ስተዝህ
በፊት በጣም ጠባብ ነበር ቤታችሁ።
እሱም የኛ አይደለም፣ ተጠግቶ ነው። ተጠግቶ ነው።
ነው እንዴ?
ዶክተር አብይ ጤና፣ እድሜ፣ ፍቅር ከኢትዮጵያ ሕዝብ ጋር ማርና ወተት ያርግልኝ።
ሁላችሁም የእነሱን ደስታ እየገለጻችሁ ነው። አዎ አዎ፣ ለነሱ
እሳቸው እንደ ልፋታቸው ለዚህ አብቅተዋል። መንግስት ደግሞ ይህንን አይቶ ላደረገ ጤናና እድሜ ይስጠው።
አሜን። አዋሬ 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 አዋሬ።
ለሁሉም ጊዜውን ይጠብቅለታል።
ትዝታችን በኢቢኤስ ነው። አዋሬ የቀድሞ ሰፈር መጣን። ቤተ መንግስቱ ጀርባ ነው የሚገኘው። የቤተ መንግስቱ ቤት ነው። የቤተ መንግስቱ ትዝታ ያለበት ቤት ነው። በተለይ ደግሞ ቤተ መንግስት አካባቢ ይሰሩ የነበሩ የቀድሞ ሰዎች ይኖሩበት የነበረው ቀዬ ነው። ከዚያ በተጨማሪ ደግሞ ከአድዋ ጀግኖችም ጋር ስያሜው እንደተሰጠ የሚነገርለት ታሪካዊ ሰፈር ነው አዋሬ። ታዲያ በአዋሬ ዛሬ አዲሲቷን አዋሬ አየን። ትላንቱ ምን ይመስላል? አሁንስ ያሉ ሰዎች ደግሞ በምን መልክ ሊኖሩ ተዘጋጅተዋል? አዲሱ ዘመን ለነሱ የሰጣቸውን በረከትም እግረ መንገድ ቃኝተናል። ትዝታችን በኢቢኤስ ነው። ከዚህ ከአዋሬ ስንሰናበት ታዲያ እንዲህ እንላታለን። አዋሬ አየሁሽ አዲስ ሆነሽ ዛሬ። ይመቻችሁ።